ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ሚዲያ ቤተሰቦቻችን፣ በጦርነቱ ጉዳይ በዛሬው ዕለት በአማራ ክልል ምክር ቤት ስለተሰማው ከፍተኛ ተቃውሞና ወታደሮቹ ሊወጡ ነው ስለመባሉ የአሁን መረጃዎችን ይዘናል። ጠቅላይ ሚኒስትር አብይ አህመድ ዛሬ በማህበራዊ የትስስር ገጻቸው ስላስተላለፉት መልእክትና ወይዘሮ ሙፈሪያት ካሚል ዜጎችን ስለሚያፈናቅሉ የመንግስት አመራሮች ያደረጉትን ንግግር ጨምሮ ሌሎችም መረጃዎችን የምናደርሳችሁ ይሆናል። አብራችሁን ቆዩ። ወደ ቀዳሚው ዜናችን እናልፋለን። የአማራ ክልል ምክር ቤት አባላት ከህወሓት ጋር በተገናኘ በምክር ቤቱ ስብሰባ ላይ ቁጣቸውን ገለጹ። የህወሓት ወራሪ ቡድን በአማራ ክልል እየፈጸመ ያለውን ጥቃት ጨርሶ ባላቆመበትና በክልሉ ዳግም ወረራ ለመክፈት እየተዘጋጀ ባለበት ሁኔታ በመንግስት በኩል ትኩረት ተነፍጓል ሲሉ የምክር ቤት አባላት ተቃውሞ አሰምተዋል። በአማራ ህዝብ ላይ እየተፈጸሙ ነው ያሏቸውን መዋቅራዊ ጥቃቶች ለማስቆም ምክር ቤቱ ትኩረት ሰጥቶ ሊሰራ ይገባል ያሉት አቶ ዮሐንስ ቧያሌው ህወሓት ከደቀነው የዳግም ወረራ ስጋት ባለፈ የተጋረጠብንን መጠነ ሰፊ ጥቃት ለመመከት መንግስት ትኩረት አላደረገም ሲሉ ነቅፈዋል።
ይሄ ጦርነት እንዴት ተፈጠረ? ለምን ተፈጠረ? በዚህን ያህል መጠን እንዴት ልንወረርና ልንዋረር ቻልን የሚል ነገር አመላክቶ አላየሁትም። ምክንያቱም ሌሰን መውሰድ መቻል አለብን። ከዚህ ትምህርት ካልወሰድን አሁንም የአማራ ሕዝብ ለዳግም ወረራና ጥቃት ተጋላጭ መሆኑ ምንም ጥያቄ የለውም። ጠላት በከፍተኛ ደረጃ እየተዘጋጀ ነው። በመቶዎች በሚሊዮኖች ተዋጊና ጀሌን እያሰለጠነ እያዘጋጀ ባለበት በዚህ ወቅት ከባለፈው ትምህርት ወስደን አሁን ደግሞ ማንዘጋጅ ከሆነ ይሄ ምክር ቤት አሁንም ታሪካዊ ኃላፊነቱን ሳይወጣ ህዝባችን ለዳግም ጥቃት እንዳያጋልጠው ስጋቴን በዚሁ አጋጣሚ ለመግለጽ እፈልጋለሁ። አንድ ምዕራፍ ላይ እንጠነክራለን፣ ሌላ ምዕራፍ ላይ እንቀዘቅዛለን። ምን አይነት ነገር እንደተደገመብን አናቅም። በርደን ቁጭ እንዳለቀ ነገር አድርገን ቁጭ የምንልበት ሁኔታ ይበዛል። ስለዚህ አሁንም ህዝባችን ማዘጋጀት አለብን፣ እውነቱን መንገር አለብን። ለዳግም ጥቃት የተጋለጠ ህዝብ ነው ያለው። እኛ በምንኖርባት ኢትዮጵያ በ21ኛው ክፍለ ዘመን በየትኛውም ዓለም የማይደረጉ ወንጀሎች ሁሉ የተፈጸሙት በአማራው ላይ ነው። ይሄ መቼ ነው የሚቆመው? Okay፣ ያለፈው አልፏል ብለን እንለፈው። ካሁን በኋላስ የሚለው ለእኔ ያሳስበኛል። ይሄ ምክር ቤትና የአማራ ህዝብ አሁንም ወገቡን ጠበቅ አድርጎ ለወገኖቹ ጥሪ ማስተላለፍ ነው። ሁለተኛ፣ እንደዚህ አይነት ጅምላ አማራ በመሆኑ ብቻ የሚደርስ ጥቃት እንዲቆም ውሳኔ ማስተላለፍ መቻል አለበት። ልንጮህላቸው ይገባል ለወገኖቻችን። በጣም የሚያሳዝነው ሲሞቱ፣ ሲቀበሩ፣ በጅምላ ሲጨፈጨፉ፣ ሲሳደዱ፣ ሲፈናቀሉ sympathy ርህራሄ ከሌላው አካል አለማየታችን በጣም ያሳዝናል። በአንዳንድ ሁኔታ በድርቅ ከሞቱ እንስሳቶች በታች የርህራሄ መጠናችን ወርዶ አይተናል።
ደሳለኝ ጣሰው የተባሉ ሌላ የምክር ቤት አባል በተመሳሳይ ህወሓት ለደቀነው የዳግም ወረራ ስጋት በቂ ትኩረት አለመደረጉን ጠቅሰው እሳቸው በተወከሉበት ምዕራብ ጎንደር መተማ አካባቢ ውጊያ መቀጠሉን ገልጸዋል።
በእኔ እምነት ዳግም ወረራ ለማድረግ ብቻ ሳይሆን ዛሬም ላይ still በዚህ ሰዓት ጭምር ወደ ውስጥ ገብቶ አካባቢን ቀጠናን የመውረር ያለ መውረር ጉዳይ ሆኖ ከታየ ሊመስል ይችላል። ጦርነት ላይ ነን ዛሬ ቀን ድረስ ማለት ነው። የክልሉ መንግስት ልዩ ኃይላችን፣ ሚሊሻችን እና በየደረጃው ያለ አካላት እየተዋደቀ ነው ያለው። ይሄ ጉባኤ ሊያውቀው ይገባል። አሁን ኦፕሬሽን እየወሰድን ነው። ናው ዳይ እዛ አካባቢ ያሉ ጀነራሎች አንነካም፣ ሰርጎ ገብ የሆነ የጁንታ አካል ከኛ መሬት ተቀምጧል በሉት እያሉ ነው። ይሄን መጠቀም ሀብት ነው። ኋላ መሬቱን ቀስ ብለን በደረጃ ማስመለስ እንችላለን። ይሄን የህዝብ ለህዝብ ግንኙነትና ከመስተዳደር ክልሉን መስተዳደር ማወያየት መነጋገር ከፍ ብሎ ይጠይቃል።
ለወልቃይት ጠገዴ ሴቲት ሁመራ ዞን በጀት እንዲመደብና ሌሎችም ጥያቄዎች በምክር ቤቱ አባላት መቅረባቸውን ለማወቅ ተችሏል። በዜጎች ሞትና መፈናቀል የመንግስት አመራሮች እጅ ሊኖርበት ይችላል ሲሉ ወይዘሮ ሙፈሪያት ካሚል ተናገሩ። የወለጋ ተፈናቃዮች ከሸኔ ባለፈ በመንግስት አመራሮች የታገዘ መፈናቀል እንደደረሰባቸው ለስራና ክህሎት ሚኒስትሯ ወይዘሮ ሙፈሪያት ካሚልና ለሌሎች ከፍተኛ ባለስልጣናት ተናግረዋል። ሚኒስትሯ ወይዘሮ ሙፈሪያት ካሚልን ጨምሮ ከፍተኛ የመንግስት ባለስልጣናት ወደ ደቡብ ወሎ ዞን አቅንተው ከወለጋ ዞኖች ተፈናቅለው በአማራ ክልል ሲሪንቃ ግብርና ምርምር ሐይቅ ንዑስ ማዕከል ውስጥ የተጠለሉ ዜጎችን ጎብኝተዋል። በደቡብ ወሎ ዞን ከሚገኙ 34,000 ተፈናቃዮች መካከል 29,000 የሚሆኑት ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በጊዜያዊ መጠለያ ጣቢያዎች የሚገኙ ሲሆን የተሟላ ቀለብ የማይቀርብላቸው በመሆኑ መቸገራቸውን ገልጸው መንግስት ዘላቂ መፍትሄ እንዲሰጣቸው ጠይቀዋል። በኦነግ ሸኔ ብቻ ሳይሆን በዞንና ወረዳ ባሉ አንዳንድ የመንግስት አመራሮች የታገዘ መፈናቀል የደረሰባቸው መሆኑንም የገለጹት ተፈናቃዮቹ ከራሳቸው አልፈው ለሌሎች የሚተርፉ እንደነበር አስታውሰው አሁን ላይ ተቸግረን የሌሎችን እጅ ጠባቂ በመሆናችን የሞራል ጉዳት ደርሶብናልም ብለዋል። አሁንም ቢሆን በወለጋ አካባቢ በርካታ ወገኖች መንገድ ተዘግቶባቸው በከፍተኛ እንግልትና ስቃይ ላይ እንደሚገኙ የተናገሩት ተፈናቃዮቹ መንግስት እንዲደርስላቸውም ጠይቀዋል። በዜጎች ሞትና መፈናቀል ዙሪያ ከጸረ ሰላም ኃይሎች በተጨማሪ በየደረጃው ያሉ አንዳንድ የአመራር አካላት እጃቸው ሊኖርበት ይችላል ያሉት ወይዘሮ ሙፈሪያት ካሚል በበኩላቸው የዜጎችን ሰላምና ደህንነት ለማስጠበቅ እንዲሁም የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ እየተሰራ ነው ብለዋል። የብሔር ነጋዴዎች የሚያደርሱት ሰቆቃና በደል የወጡበትን ማህበረሰብ ጭምር የሚያጠቃ ነው ያሉት ሚኒስትሯ ጥቃቶች በሁሉም አቅጣጫዎች በአንድ ጊዜ ተከፍተው አስቸጋሪ ቢመስሉም መንግስት የዜጎችን ደህንነት ለማስጠበቅ ጥብቅ እርምጃ በመውሰድ ላይ ይገኛል ነው ያሉት። በኦሮሚያ ክልል ንጹሐንን እየገደሉ እያፈናቀሉና ሀብታቸውን እያወደሙ ያሉ የግጭት ነጋዴዎችን ለማጥፋት የክልሉ መንግስት ከሚመለከታቸው አካላት ጋር በትብብር ይሰራል ያሉት ደግሞ በምክትል ርዕሰ መስተዳድር ማዕረግ የክልሉ መንግስት ሀብት አስተዳደር አስተባባሪ ዶክተር ግርማ አመንቴ ናቸው። የኦሮሚያ ክልል መንግስት ከፌዴራል የጸጥታ ኃይሎች ጋር በመቀናጀት በሁሉም አካባቢዎች የተቀናጀ የህግ ማስከበር ስራ በማከናወን ላይ ነው ሲሉም ኃላፊው ተፈናቃዮችን በጎበኙበት ወቅት መናገራቸውን የኢትዮጵያ ዜና አገልግሎት ዘግቧል። ለአራተኛው ዙር የአረንጓዴ አሻራ መርሃ ግብር ዝግጅት እየተደረገ መሆኑን ጠቅላይ ሚኒስትር አብይ አህመድ ተናገሩ። በሐምሌ 2011 በጠቅላይ ሚኒስትር አብይ አህመድ የተጀመረው አረንጓዴ አሻራ የችግኝ መትከል መርሃ ግብር ባለፉት 3 የክረምት ወቅቶች በሁሉም የሀገሪቱ ክፍሎች ሲከናወን መቆየቱ ይታወሳል። በመጪው ክረምትም ለአራተኛ ጊዜ እንደሚከናወን ለሚጠበቀው የአረንጓዴ አሻራ መርሃ ግብር ዝግጅት እየተደረገ መሆኑን ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት በማህበራዊ የትስስር ገጻቸው ገልጸዋል። ጠቅላይ ሚኒስትሩ ከሳምንት በፊት ባስተላለፉት መልእክትም ለአራተኛው ዓመት ያቀድነውን ግብ ለማሳካት ብቻ ሳይሆን ታሪክ የሚቀይር ውጤት ለማስገኘት ችግኝ ማፍላት ቅድመ ዝግጅት እየተካሄደ ነው ማለታቸው ይታወሳል። ኢትዮጵያ በ2011 ዓ.ም የክረምት ወቅት በአረንጓዴ አሻራ መርሃ ግብር 4 ቢሊዮን ችግኞችን መትከሏ ዓለም አቀፍ ትኩረት የሳበ ጉዳይ እንደነበር አይዘነጋም። የኢትዮጵያ ወታደሮች ከሱዳን አብዬ ግዛት ለመውጣት መዘጋጀታቸውን የተመድ ሰላም አስከባሪ ኃይል ገለጸ። ኢትዮጵያ በሱዳን አብዬ ግዛት በፈረንጆቹ 2011 ለተመሰረተው የተመድ ሰላም አስከባሪ ኃይል ወታደሮችን በብቸኝነት በማሰለፍ ላለፉት ዓመታት አካባቢውን ስትጠብቅ ቆይታለች። በኢትዮጵያና በሱዳን መካከል ከወራት በፊት የተጀመረውን መካረር ተከትሎ ሱዳን በአብዬ ግዛት የሚገኙ የኢትዮጵያ ወታደሮች እንዲወጡ ለተመድ ያቀረበችው ጥያቄ ተቀባይነት በማግኘቱ የኢትዮጵያ ወታደሮች ከሱዳን አብዬ ግዛት ለመውጣት መዘጋጀታቸው ተገልጿል። የሰላም አስከባሪ ኃይሉ አዛዥ የነበሩት ኢትዮጵያዊ ሜጀር ጄኔራል ከፍያለው አምዴ ተሰማ ባለፈው ሳምንት ኃላፊነታቸውን አዲስ ለተሾሙት ናይጄሪያዊው የጦር አዛዥ ማስረከባቸውንም ዩኒስፋ በሚል ምህጻረ ቃል የሚታወቀው በአብዬ ግዛት የተመድ ሰላም አስከባሪ ኃይል አስታውቋል። በቀጣይም የኢትዮጵያ ወታደሮች ለመውጣት መዘጋጀታቸውንም ነው የተገለጸው። ወደ ኢትዮጵያ መጥቶ አነቃቂ የተባለ ንግግር አድርጎ የተመለሰው ደቡብ አፍሪካዊ በሀገሩ መታሰሩ ተገለጸ። ሎንታታ ላክስ ድላሚን የተባለው የ33 ዓመቱ ወጣት በሀገሪቱ የንግድ ከተማ ጆሃንስበርግ ውስጥ በፖሊስ ቁጥጥር ስር መዋሉ የተነገረ ሲሆን በፖሊስ ቁጥጥር ስር የዋለበት ምክንያት እስካሁን ግልጽ አልተደረገም። በደቡብ አፍሪካ የሌሎች ሀገር ስደተኞችን ይቃወማል በሚባል ቡድን ውስጥ መሪ መሆኑ የሚነገርለት ግለሰቡ ከወራት በፊት ወደ ኢትዮጵያ በመምጣት በተለይም የምዕራባውያንን ጫና ስለመመከት አነቃቂ ንግግር ማድረጉና በወቅቱ ሲያወዛግብ እንደነበር አይዘነጋም። ግለሰቡ ከወራት በፊት ወደ ኢትዮጵያ በመጣበት ወቅት የመገናኛ ብዙኃንን ትኩረት ከማግኘቱን በተጨማሪ አቀባበል ተደርጎለት እንደነበር ይታወሳል። ድላሚኒ የአፍሪካ አንድነት አቀንቃኝና የደቡብ አፍሪካ የማህበረሰብ አንቂ መሪ መሆኑን በወቅቱ ትኩረቱን አግኝቶ የነበረውን የ No More እንቅስቃሴ ለመደገፍ አዲስ አበባ መግባቱን በመንግስት መገናኛ ብዙኃን ተዘግቦም ነበር። ግለሰቡ በፖሊስ ተይዞ ጆሃንስበርግ ውስጥ ወደሚገኝ የፖሊስ ጣቢያ ሲገባ ሕጋዊ ሂደት እንዲከናወን ፍቃደኛ ነኝ ሲል ለጋዜጠኞች መናገሩን ቢቢሲ ዘግቧል። የቡድኑ ተከታዮች በሱ መታሰር ምክንያት ምንም አይነት የኃይል እርምጃ እንዳይወስዱ የጠየቀው ግለሰቡ ዛሬ አርብ ረፋድ ላይ ፍርድ ቤት ይቀርባል ብለው እየጠበቁ እንደነበርም ዘገባው አክሏል። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች እነዚህ ነበሩ። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። ጤና ይስጥልን። የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።